በሰው ደውላችሁ ለአብርሃም ይሄን ገዝተህ ስጥልኝ ብላችሁ ነው አልቀበልም ነው ማለት ያለበት። አአ ይሄ በአረብ ሀገር ሴት የተገዛ እቃ ነው መልሱት ይበላቸው ነው የምትሉት እናንተ ወይስ ምን ያርግ አብርሃም? ምን ያርግ አብርሃም? ይሄ ስጦታ መጥቶላል እንካ ከተባለ አመሰግናለሁ ብሎ ይቀበላል እንጂ አይ እኔ አልፈልግም መልሽላት ወይም መልስላት ማለት ነበረበት። አብርሃም የሚያውቀው ታሪክ የለም። በሱ ስም ገንዘብ እየተሰበሰበ ከሆነ እኔ ማውቀው ታሪክ የለም። አብርሃምም እንደዚያ አያደርግም። እኔ የሆነ ነገር ገና ሲነሳ ጠይቃለሁ ነው ሱቄ ጠርቼ መጠየቅ ባለብኝ መንገድ ማለት ነው። ይሄ ትክክል አይደለም ብዬ መክራለሁ፣ ቆጣለሁ። ነገር ግን የሚመጣለት ስጦታ በሰው በሰው አልቀበልም አይባልም። እንዲህ ስጦታ ነው። ያ ሰው ወዶ ፈቅዶ ላርግ ብሎ ካደረገ እሱ ምን ያድርግ? አብርሃም ምን ያድርግ? ምን ያድርግ? ሌላው ደግሞ ቲክቶክ ላይ እየወጣሽ ይሄ እሷ እንዲህ ብላ እኔ አንድ ወር ነየትኩኝ ነየትሽ፣ በአብርሃም ስም ያስገባሽበት receipt አለሽ? የለም። ለምንድን ነው አብርሃም 200,000 ተቀበለ፣ አብርሃም 100,000 ተቀበለ፣ አብርሃም ይሄን አልሽ ማለት የእሱን ስም ማጠልሸት ወይም የአብርሃምን ስም በዚህ ልክ ማውረድ የፈለጋችሁበትን ምክንያት አላውቅም። በዚህ ልክ ማለት ነው። ማለት ምንድን ነው ሚዲያው ላይ ምንድን ነው? እሱ እኮ ገና ወንድማችሁ ነው። እስኪ እድሜውን ይዩትና እሱን አይታችሁ እናንተ ታናናሽ ወንድም የላችሁ አላችሁ አይደለም? ስለዚህ በእድሜያችሁ ልክ ነው ማሰብ ያለባችሁ። ይሄን ያህል እኔ ጥላቻ ነው ያየውባችሁ። እግዚአብሔርን እሱ ግዙልኝ ብሏል፣ አርጉልኝ ብሏል፣ ስጡኝ ብሏል፣ አዋጡልኝ ብሏል አላለም አይደለም። ዛሬ ለሱ ለሰው የሚተርፍ ልጅ ነው አብርሃም። እግዚአብሔር ይመስገን። እኔ በሚሄዱበት step ሁሉ ደስተኛ ነኝ እስከ ዛሬ ድረስ ማለት ነው። ያዘንኩባቸው ነገር የለም። አሁንም
እንግዲህ ውድ ተመልካቾቼ በአብርሽና በሩታ ጉዳይ ላይ የተንቢ በዚህ መልኩ ምላሽ ሰጥታለች ማለት ነው። እኔም የራሴን ሀሳብ ይኖረኛል። እንግዲህ እንደሰማችሁት ይህንን ቪዲዮ like በማድረግ ጀምሩ በመጀመሪያ ማለት ነው እና ከዛ በኋላ የእናንተም ሀሳብ አስተያየት comment ስር ጻፉልኝ። ይህንን ቪዲዮ like፣ share አድርጉት ማለት ነው እና ያው ብዙዎቻችሁ ሰምታችሁታል ብዬ አስባለሁ። እኔም የራሴ የሆነ ሀሳብ ይኖረኛል እዚህ ጋር ለአብርሽና ለሩታ ያው ገንዘብ እየተሰባሰበ ነው በማዳም ቅመሞች የሚባለውን ነገር እንግዲህ ምንድን ነው መሰላችሁ የታዋቂ ሰዎችን ስም በመጠቀም ብር የሚያሰባስቡ ውስጥ ለውስጥ group የሚከፍቱ ብዙ ሰዎች ይኖራሉ ማለት ነው። ግን ይሄ ነገር አዲስ አይደለም። ለምንድን ነው የአብርሽን አዲስ ሊሆንብን የቻለው አላቅም። ምናልባት አብርሽ እዚህ ጋር ስህተት አለበት ብዬ የማስበው ነገር ምንድን ነው፣ ሚዲያ ላይ ወጥቶ አይ በእኔ ስም እያሉ group በውስጥ ለውስጥ እየከፈቱ ብር የሚቀበሏቸው ሰዎች ብሩ እኔ ጋር አይደርስም፣ ይሄ ነገር ውሸት ነው። እኔ እንግዲህ ውስጥ ለውስጥ group እየከፈቱ በታዋቂ ሰዎች የሚጠቀሙ ሰዎች በጣም ብዙ ናቸው። እነሱን ዳሶ ወይም እንትን ብሎ ማወቅ አይቻልም። ስለዚህ ይሄ ሁልጊዜም የነበረ ነገር ነው፣ ያለ ነገር ነው እና ግን ባይሆን ለሱ ምላሽ መስጠት ያለበት ምንድን ነው፣ እኔ በእኔ ስም ያ ውስጥ ለውስጥ group እየከፈቱ ብር የሚያሰባስቡ እንደዚህ ለእኔ ብለው የሚሉ ሰዎች ይኖራሉ። ግን ለራሳቸው ነው፣ የኔን ስም በመጠቀም ነው። እኔ ታዋቂ ስለሆንኩኝ የኔን ስም በመጠቀም ለራሳቸው ሲሉ ነው እንጂ ብሩ እኔ ጋር የሚደርስ ነገር የለም። እና ግን እኔን የምትወዱ ካላችሁ በእኔ ስም ይሄ ሰው እርዱልኝ ብሎ ስንት የተቸገሩ ሰዎች አሉ ማለት ነው። እነዛን ሰዎች ማቅረብ ይችላል። እውነት እሱን የሚወዱትና እውነት እሱን መርዳት የፈለጉ ከሆነ ያንን ሰው ይረዱታል ማለት ነው። ለሚረዳውም ሰው ጥሩ ነው፣ ለአብርሽም ጥሩ ነው ማለት ነው። በዚህ በመልካም መንገድ ታዋቂነቱ ቢጠቀምበት ለነገውም ጥሩ ነው የሚለው ሀሳብ ነው እንግዲህ ልነግራችሁ የፈለግኩት ማለት ነው። እና ለአብርሽ የምለው ነገር ቢኖር እንግዲህ ማለት ነው እንደኔ እይታ ማለት ነው እና እንጂ ማለት ያንን ነው ማሳወቅ ያለበት እሱ ማለት ነው። በእኔ ስም በ group እንትን እየከፈቱ ለእኔ እያሉ surprise እናደርገዋለን እያሉ እንደዚህ ብር የሚያሰባስቡ ሰዎች፣ በእኔ ስም የሚያሰባስቡ ሰዎች ብሩ እኔ ጋር አይደርስም። አይ ግዴታ ለአንተ መስጠት አለብን የምትሉ ከሆነ ደግሞ ይሄ ሰው እርዱልኝ ብሎ የሚረዱ ሰዎች ማቅረብ ማለት ነው። እና ያንን ነው እንግዲህ ምላሽ መስጠት አለበት ብዬ የማስበው ማለት ነው። ጥፋትም አለበት ብዬ የማስበው ይሄ ባለማለቱ ነው ሊሆን የሚችለው ማለት ነው እንጂ ከዛ በስተቀር ግን የታዋቂ ሰዎችን ስም እየተጠቀሙ ብዙ ጊዜ በስማቸው ፌስቡክ እየተከፈተ በስማቸው እንትን እየተባለ ስንትና ስንት አሁን ቲክቶኩ social media ው ሙሉ ያጨናነቀው የአብርሽና የሩታ ፎቶ ነው። እኔ በጣም በሚገርም ሁኔታ ማለት ነው። አስቡት እንግዲህ ማለት ነው።
በጣም ብዙ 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 አይነት ነገሮች አሉ እና የታዋቂ ስም በመጠቀም በፌስቡክ ደረጃ በተለያየ social media ላይ እንደዚህ የሚያደርጉ ሰዎች ከዚህ በፊትም እንዳሉ፣ ስሜን በመጠቀም እንደዚህ ብር አሰባሰቡ የሚሉ በጣም ብዙ እኮ የተወሩ ነገሮች አሉ ማለት ነው ከዚህ በፊት። ስለዚህ የእነሱ ለምንድን ነው አዲስ ሊሆንብን የሚችለው ማለት ነው? ያው ታዋቂ ሲሆኑ ስማችሁን በመጠቀም ብዙ ሰው እንትን ይላል ማለት ነው። እነሱ ይህንን ምላሽ መስጠት ነው ያለባቸው። ከቻሉ ደግሞ ለነፍሳቸውም ለራሳቸውም ለሚረዳውም ጥሩ ነው። እንግዲያውስ እኔን የወደዳችሁኝ ይህ ሰው እርዱልኝ ብሎ በዩቱቡም ላይ በቲክቶኩም ላይ ስንት የሚረዱ ሰዎች ቢያወጣ ለራሱም ጥሩ ነው፣ ለዛም ሰው ጥሩ ነው ማለት ነው። እንግዲህ ከወደዱት ያን ሰው ይርዱለት እና እንደዚህ አይነት ነገር ቢኖር እንደዚህ አይነት ምላሽ ያለ መስጠቱ ነው እንግዲህ ጥፋቱ ብዬ የማስበው እንደኔ ማለት ነው እንጂ ምንም ማድረግ አይችልም። እነሱ group ከፍተው ውስጥ ለውስጥ በአብርሽ ስም እያሉ ምን ማድረግ ይችላል? እሺ እንዴ በጣም እኮ አስቸጋሪ ነው ማለት ነው። እና ምንም ማድረግ አይችልም። ሌላው ደግሞ
ደርሰናል፣ አንቺ እኮ ነሽ የቀረሽው ትባላለች። ማንም ያላስገባ account ኡ ግን አብርሃም አይልም። አብርሃም ታደሰ የሚል account የለም። የአብርሃም ታደሰ account የለም። እና የራሷ ስራ ስላጣች፣ ስራ ስለሌላት፣ ኢጃዛ ቤት ቁጭ ስላለች በእናንተ ገንዘብ ራሷን ማስተዳደር የቻለች የቴክኖሎጂ የሌብነት style እንጂ ለአብርሃም አይደለም።
እውነቷን ነው። ይሄ እኮ የሌብነት system ነው ማለት ነው። ይሄ እኮ ስንትና ስንት እኮ ተወርቷል እኮ ከዚህ በፊት። ሰው ማለት የሚሰርቅበት በፍጹም የማታምኑት የሚሰርቅበት መንገድ ማለት ነው። በጣም የሚያስገርም የተቸገሩ የመሰሉ ወይም ደግሞ ለሌላ ሰው ብር የሚያሰባስቡ የመሰሉ እንዴ ስንትና ስንት ስንት ትልልቅ ሰዎች እንኳን ሲሸወዱ ስንትና ስንት በትልልቅ social media ዎች ተወርቷል ይህንን ነገር ማለት ነው ከዚህ በፊት። እኛ መቼም አዲስ ነገር ባየን ቁጥር አዲስ ነገር ነው እንጂ እዛ መሮጥ ነው እንጂ ማለት ነው። ይህ የሌብነት system ነው። የታዋቂ ሰዎችን ስም በመጠቀም እንኳን እንደዚህ ስማችሁን ገኖ እንዴ ለጥቅም ነው የሚያውሉት ማለት ነው። እንግዲህ ግን እኔ ጥፋት ብዬ የማስበው አብርሽ ብቻ እዚህ ጋር እንትን ምላሽ ያለመስጠቱ ነው። ምላሽ ያለመስጠቱ ማለት ነው። እንደዚህ ብሎ ምላሽ ያለመስጠቱ፣ እሱን የሚወዱት ደግሞ እንግዲህ ለሱ ብሎ ካሉ ሰውን ቢረዳበት፣ ይሄ እንግዲህ ታዋቂነቱን ተጠቅሞ መልካምነት ቢያደርግበት ብዬ ነው የማስበው ማለት ነው እንጂ ይሄ ነው እንግዲህ ስህተቱ ብዬ የማስበው፣ ያለመናገሩ፣ በዚህ ጉዳይ ላይ ቪዲዮ ያለመስራቱ፣ እንደዚህ አይነት ምላሽ ያለመስጠቱ ነው እንጂ ሌላ ምንም እንዴ ቢነፍሱ ቢናፈሱ ምንም እኔ የእውነቴን ነው። ሌላው ደግሞ ከዚህ በፊት surprise የተደረገው ቪዲዮ የአብርሽ በቴሌቪዥን ምናምን surprise ያደረጉት ማለት ነው። እንግዲህ እውነትም አሁን እዚህ ጋር እስቲ ቆም ብላችሁ አስቡት ማለት ነው። አሁን እዚህ ጋርም እንደ አዲስ ነገር ታየን እንጂ ብዙ YouTuber ኦች surprise ሲደረጉ በሌላ YouTuber በአጠገባቸው በሚያውቁት በጓደኞቻቸው YouTuber ኦች አማካኝነት በሌላ ሰው surprise ሲደረጉ ስንቶቹን አይተናል ማለት ነው። አይ ይሄስ ከስደተኛ የተገዛ ነው ወይም ስደተኛ የማዳም ቅመም የገዛችልኝ ስጦታ ነው ይሄ፣ አይ የእሷ ነው፣ መልሱት፣ መልሱላት ብሎ ያለው የትኛው YouTuber ነው? እውነት በዚህ ሁኔታ በጣም ብዙ YouTuber ኦች እኮ surprise ሲደረጉ ስንትና ስንት አይተናል ማለት ነው። ለምንድን ነው የእሱ የተለየ ሆኖ ይታየን ታዲያ ማለት ነው? እሱ ቢደረግ ምንድን ነው ችግሩ ማለት ነው? እና የእሱን ብቻ እንደ አዲስ ነገር የተፈጠረ አድርገን አየነው ማለት ነው። ግን ብዙ YouTuber ኦች በልብስ ሊሆን ይችላል፣ በተለያዩ ነገሮች surprise ሲደረጉ አይተናል ማለት ነው። በጣም በብዙ በተለያዩ ነገሮች በምን ልበላችሁ ማለት ነው። በጣም ብዙ በፍሪጅ በምን በቤት ቁስ ሊሆን ይችላል፣ በልብስ ሊሆን ይችላል፣ እንደዚሁ እንደ አብርሃም ሊሆን ይችላል፣ በቴሌቪዥን በተለያየ ነገር የምሬ ነው surprise ሲደረጉ በጣም ብዙ YouTuber ኦችን አይተናል ከዚህ በፊት ማለት ነው። ብዙ ግን ለምንድን ነው የእሱ እንደተለየ ነገር ማለት መመለስ ነበረበት? እውነትም አይ ይሄስ አልፈልግም፣ ከስደተኛ የተገዛልኝ ስጦታ ይሄስ አልፈልግም ብሎ መመለስ ነበረበት ወይ? የትኛው YouTuber በመለሰ ነው እሱ የሚመልሰው? በሱ ነው ወይ ይሄ የተጀመረው? ስንትና ስንት YouTuber ኦች surprise ሲደረጉ አልነበር ወይ? እውነት ነው። ስለዚህ ያውም በጓደኛ በጓደኛ እሱ ሳያቅ ምንም ሳያቅ surprise ሲደረግ እንግዲህ አይ መልሱ ይባላልን? ማን በመለሰ ነው እሱ ሊመልስ የሚችለው ማለት ነው። ይህ ነገር በትክክል ነው ማለት ነው። ደግሞ እሱ ብቻ አይደለም፣ ስንቶቹ surprise ሲደረጉ ሁላ ነበር ማለት ነው። ስንቶቹ ሲያመሰግኑ አይደለም YouTuber ኦቹን ራሳቸውን ቀርቶ አይደለም ቤተሰቦቻቸውን እንኳን ለእናትሽ ለአባትሽ እየተባለ ስንትና ስንት surprise ሲደረጉ ነበረ።
አመስግነው ነው የተቀበሉት ማለት ነው። ታዲያ እሱ አልፈልግም ብሎ መመለስ ነበረበት እንዴ? የማይሆን የማይመስል ነገር ነው ማለት ነው። እና ስለዚህ ለእኔ የሚታየኝ ይህንን ነው ውድ ተመልካቾቼ። በተረፈ ግን በጣም የገረመኝ ነገር የተንቢ መጀመሪያ ላይ የስልክ እንትን ልውውጥ ተደርጋ ነበር ስለ አብርሽ ያለችው ነገሮች ማለት ነው። እና እስቲ እሱን ሰምተን እንመለስ እና በእሱ ላይ ደግሞ ትንሽ ምላሽ ምስጥ ይሆናል ማለት ነው። እና
ይሄን ነገር እሺ፣ ታዲያ እኔ ምን አገባኝ? እንዳትቀበል ነው የምለው ማለት ምንድን ነው? እሱ ስጡኝ አላለም፣ ሰብስቡልኝ አላለም፣ አርጉልኝ አላለም። እነሱ እናርግልህ እኚህ ጅሎች ማለት ነው።
ጅሎች።
እናታቸውን አንድ ቅያሬ ሳይቀይሩ መጥተው ከካቸው ሊያኩ እኔ ምንድን ነው የምለው? ምን ማለት ነው ያለብኝ?
ይኸውልሽ አሁን ማለት ነው። በእርግጥ እሱ አልጠየቀም፣ ግን በእሱ ስም እንደዚህ አይነት ነገር ሲሰራ ይሄ ሰው የሚዲያ ሰው ነው፣ ገባሽ? ይሄ ነገር ደግሞ በጣም ሰዎች ምን እያሉት እንደው ታውቂያለሽ? ይሄን ነገር እሱ ለምን ደግሞ አይቃወመው? ምክንያቱም ምን እያደረጉ ነው ልጆቹ? Group ከፍተው የሁለት የሁለት ወር ደሞዝ
አትስጡኝ ይበላቸው ነው።
አትስጡኝ ሳይሆን አትስጡኝ ሳይሆን የሁለት ወር ደሞዝ እስከ ትናንትና ነው አሉ፣ እስከ 500,000 ብር እንደተላከለት እንደተቀበለ መረጃዎች እየወጡ ነው።
ጭራሽ የሁለት ወር ደሞዝ።
ያ ደግሞ ለእሱ ለገጽታው ጥሩ አይደለም። ገባሽ? እና እህት ንገሪ፣ ትክክል ነሽ።
ፈላ ነገር የት አግኝቼው እናቴ እኔ አያገባኝም። እኔ ስራ የምሰራ ሰው
እንግዲህ መጀመሪያ ላይ ደግሞ ያው የስልክ ልውውጥ ያደረገችውን ነበር የተንቢ የሰማችሁትን ማለት ነው። እና ማለት ሲጀመር እኔ እንጃ ብቻ አብርሽ እንደዚህ የሚያደርግ ልጅ አይመስልም። አላቅም። 2,000 ጭራሽ ሲጀመር እኔ 2,000 2,000 የምትሰጠዋ ማናት? እኔ እንጃ። እንዲሁም እንትን ላይ ቲክቶክ ላይ ምናምን ሲቀልዱ ሁላ ነበር እየሰማው የነበረው ማለት ነው። እነሱ ቀልድ ተደርጓል ማለት ነው። እና ሲጀመር እኔ ይህን ያክል ታደርጋለች ብዬ ማስበውም የለምም። ግን በብዙ system ሊሸወዱ ይችላሉ። ማለት የተለየም ልታገኙበት ትችላላችሁ፣ የተለየ ምናምን ምናምን ተብለው ያው እየተሸዋወዱ እርስ በራሳቸው እየሸወዷቸው እንትን ሊሉ ይችላሉ እንጂ በጭራሽ እንደዚህ እንትን ሊሆን አይችልም ማለት ነው። እና ሲቀጥል አብርሽ እንደዚህ የሚያደርግም አይነትም ሰው አይመስልም። ለቤተሰቦቹም ያለው ክብር ያው የታወቀ ነው። ቤተሰቦቹ ደግሞ እንግዲህ በእንደዚህ አይነት ጉዳይ ላይ እንደዚህ አድርጎ ያው ምክንያቱም ቤተሰብንም ስለሚነካ ይሄ እንደዚህ አይነት ስነ ምግባርም ያለው አይነትም ነገርም አይመስልም ማለት ነው። እና ቤተሰቦቹም ደግሞ እንደዚህ የሰው ገንዘብ የሚፈልጉና እንደ በጣም በጣም የእውነት በጣም ምርጥ የሚባሉ ቤተሰቦች ናቸው ያሉት። እና እናትና አባቱ እንግዲህ መቼም ከነዚህ ሰዎች ተወልዶ እንደዚህ አይነት ልጅ ይሆናል የእውነት አላቅም ማለት ነው። እና ይሄ በፍጹም የሆነ ከእውነት የራቀ ውሸት እንዳለ አይነት ነገር ይሰማኛል ማለት ነው። ግን የታዋቂ ሰዎችን ስም በመጠቀም ይህንን የሚያደርጉ ሰዎች እንዴ በጣም ብዙ ይኖራሉ ማለት ነው። እኔ ከዚህ በፊት የሚዋሹበትን መንገድ ምናምን በማናት መሰረት በዙ ላይ ፋና ላይ ቀርቦ አይቼ በስመ አብ ሰው በዚህ ልክ ይዋሻል ነው ያልኩት። ሰው የሚያሳምኑበትን መንገድ ማለት ነው አይቼ በፈጣሪ ስም እኔ በጣም ነው የተገረምኩት ማለት ነው። በተለይ ሴቶች በቃ ሰውን የሚያሳምኑበት መንገድ ገንዘብ ለመቀበል ማለት ነው። እና በጣም ነው የሚገርመው። በጣም እንኳን ሳውዲ ያለችው ማለት ነው ወይ ያልፍልሻል ወይ እንደዚህ ትለወጫ ወይ እንደዚህ ያው እየሸወዱ እንግዲህ ያው ብር የሚያገኙበት መንገድ ማለት ነው። እና ያው አብርሽ ግን ለምን በዚህ ጉዳይ ላይ ምላሽ አልሰጠም? የኔም ጥያቄ ነው፣ ቅድም እንዳልኩት ማለት ነው። መስጠትን ነበረበት ማለት ነው። እና ይሄ ነው እንግዲህ የምለው ነገር ቢኖር ማለት ነው። ምላሽ ያለ መስጠቱ ነው የእሱም ጥፋት ማለት ነው። እና የሆነ ሁኔታው እንደተቀበለው አይነት ነገር አድርጎ ሰው ይመለከታል ማለት ነው። ስለዚህ በዚህ ጉዳይ ላይ ምላሽ መስጠት አለበት፣ መስጠትም ነበረበት እስከ ዛሬም ማለት ነው። እና እንጂ እንደዚህ የሚያደርግ አይነት ሰው እንኳን አይመስልም ብቻ ማለት ነው። ብር ተቀብሏል ይሄን አክል ምናምን እስከዚህ ድረስ እንዴት ለምን ብሎ እንትን ሊል ይችላል እንደዚህ ማለት ነው። እና እኔ እንጃ አላቅም ብቻ ማለት ነው። እና ለማንኛውም ይሄንን ይመስላል ውድ ተመልካቾቼ፣ እናንተም እናንተም እንግዲህ ሀሳብ አስተያየታችሁን ስጡበት እላለሁኝ። ሌላው ያው የእሱ የተለየ የሚገንበት ጉዳይ የለም፣ በሌላው በተባለው ጉዳይ ላይ ማለት ነው። ለማንም YouTuber የሚደረገው ነው፣ ለሁሉም ሲደረግ የነበረ ነው። እኔ ሰው እንደ አዲስ ሲያየው ገረመኝ። ከዚህ በፊት ቴሌቪዥን surprise የተደረገውን ሲያመጡት በጣም ገረመኝ ማለት ነው። ግን እኮ ስንቱ ስንትን ሲል ነበር ማለት ነው። እና ብቻ የኛ ሰው በጣም ከባድ ነው። እና ለማንኛውም ያው ይህንን ነው የሚመስለው የኔን ሀሳብ እላችኋለሁ ውድ ተመልካቾቼ። እናንተም ሀሳብ አስተያየታችሁን ስጡበት እላለሁኝ። በተረፈ ለሁሉም መልካም መልካሙን እመኛለሁ። Bye።